እሺ፣ አሁን ይሰማል። አሁን ይሰማችኋል? አሁን ይሰማችኋል? አሁን ይሰማችኋል? Share እያደረጋችሁ፣ share እያደረጋችሁ። አሁን ይሰማችኋል? አሁን ይሰማል አይደል? አሁን ይሰማል? አሁን ይሰማል? አሁን ይሰማል አይደል? Okay። እሺ፣ ያልገቡትን ጋብዟቸውና በየ page ኣችሁ በየ group ኡ share አድርጉት። ሁላችሁም ማዳመጥ አለባችሁ። ፊልሙን ያያችሁ ሰዎችም ፊልሙን ያላያችሁ ሰዎችም አይታችሁም በጠባብ አስተሳሰብ የተረጎማችሁ ሰዎችም ከምን እስከ ምን መነጋገር እንዳለብን እንድታውቁ ወይም እናንተ ያልተረዳችሁት ፊልሙ ሊያስተላልፈው የነበረው ምክንያት ወይም መልእክት ምን እንደሆነ ሰፋ አድርገን እንመለከታለን ማለት ነው። ስለዚህ ያልገባችሁትም ግቡ፣ share ያላደረጋችሁም share አድርጉ በየ group ኡ። ይሄ የሚጠቅም ነገር ስለሆነ ለሁሉም ሰው share አድርጉ። ትውልድን የማዳን፣ ትውልድን የመንከባከብ፣ ትውልድን የመጠበቅ ነገር ስለሆነ ሁላችሁም share አድርጉትና ከዛ እንወያይበታለን ማለት ነው። አሊያ ግን ትንሽ ሰው ከሆነ ግን ማንም ሰው ማዳመጥ አይችልም፣ ማንም ሰው መያዝ አይችልም ማለት ነው። ስለዚህ ሁላችሁም በየ group ኣችሁ share አድርጉት። ትውልድን የማዳን ስራ ነው። ትውልድን የመንከባከብ ስራ ነው። ትውልድን የመጠበቅ ስራ ነው። ስለዚህ ሁላችሁም share አድርጉ በየ group ኣችሁ፣ በየሜሴንጀሩ። ሁሉም ሰው share ካደረገ በኋላ ነው ፕሮግራሙን የሚጀምረው። አሊያ እዚህ ጋር 300 400 ሰው ብቻ ተከታትሎ ግን ምንም ዋጋ የለውም። ሌላውም ሰው መስማት አለበት። ሌላም ጊዜ እንዳይደገም ማዳመጥ አለበት። ሰው ሁሉ መከታተል አለበት። ስለዚህ ሁላችሁም share አድርጉና ወደ ፕሮግራሙ እንሄዳለን ማለት ነው። ያልገቡትን ጋብዟቸው፣ በየ group ኣችሁ በየ page ኣችሁ አድርጉት። ስለዚህ ሁላችሁም ተምረን አስተምረን ትውልዱን እናድናለን፣ ትውልዱን እንጠብቃለን፣ ትውልዱን እንንከባከባለን። እንደዚህ አይነት አሰራሮችንም ድጋሜ እንዳይሰሩ መልእክት እናስተላልፋለን። ስለዚህ ጌጤ የሚለው የግብረ ሰዶም ፊልም ትናንትና ወይም ደግሞ ወንዱ ሴት ሆኖ የሚሰራበት ፊልም ትናንትና ነው ያየነው፣ ዛሬ ነው የተለቀቀው። ስለዚህ ያያችሁ ሰዎች አይታችኋል፣ ያላያችሁ ሰዎች ደግሞ ፊልሙ ምን እንደሆነ እነግራችኋለሁ። ሁላችንም በደንብ አድርገን በመልካም ነገር እንማማርበትና ከዚህ በኋላም ደግሞ ሌላ ስህተት እንዳይፈጠር ደግሞ ሌሎችንም እናስተምርበታለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ በዓለም ዙሪያ የምትገኙ የተዋህዶ ልጆች እንደየሰዓት አቆጣጠራችሁ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የአምላካችን ልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እሱ በወደዳት ባከበራት በእናቱ በቅድስት ድንግል ማርያም ስም እንዴት አላችሁ? እሱ በመረጣቸው ባከበራቸው በጻድቃን በደጋግ አባቶቻችን በቅዱሳን በሰማዕት በቅድስት ቤተ ክርስቲያን ስም እንዴት ቆያችሁ? አሜን። እስከ መቃብር የወደደን ስጋውን የቆረሰልን ደሙን ያፈሰሰልን የአባቶቻችን የአብርሃም የይስሐቅ ያዕቆብ አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። አሜን። ሴቶች ሆይ ወደ ቤተ ክርስቲያን ስትሄዱ ጸጉራችሁን መሸፈናችሁን ቀሚስ መልበሳችሁን አትርሱ። የቤተ ክርስቲያንን ሕግና ስርዓትን ማክበር እግዚአብሔርን መፍራት እግዚአብሔርን ማክበር ነው። አሜን። እንግዲህ ዛሬ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ዛሬ በኢትዮጵያ ምድር እንደዚህ የግብረ ሰዶማዊነት ነገር እየተስፋፋ ከመጣ ቆይቷል፣ ውሎ አድሯል። በሃይማኖታችን በማተባችን የምንገደለው የምንታረደው አልበቃ ብሎ፣ ቤተ ክርስቲያናችን የምትቃጠለው አልበቃ ብሎ፣ የ666 መንፈስ አገራችን ላይ ገብቶ ህፃናት እየተደፈሩ፣ ወንድ ህፃናት እየተደፈሩ፣ ሴት ህፃናት እየተደፈሩ፣ አባት ልጁን እየደፈረ፣ በአጠቃላይ የወንድ ሴተኛ አዳሪ በበዛባት ኢትዮጵያ፣ የወንድ ሴተኛ አዳሪ ባለባት አዲስ አበባ፣ የወንድ ሴተኛ አዳሪ ባለባት ኢትዮጵያ፣ የወንድ አርቲስት ሆኖ ትልቅ ዘፋኝ ሆኖ ነገር ግን ግብረ ሰዶም በሆነባት ኢትዮጵያ፣ በዚህ ምድር ላይ ብዙ አላባሌ ነገሮች ከኢትዮጵያዊነታችን፣ ከክርስትናችን፣ ከሃይማኖታችን ብሎም ከባህላችን ያፈነገጡ ብዙ አስተሳሰቦችና ድርጊቶች እየተደረጉባት ያለችው ሀገራችን በብዙ መልኩ ከሀገራችን ጋር የማይመጥን፣ ከኢትዮጵያዊነታችን፣ ከሃይማኖታችን፣ ከኦርቶዶክስነታችን ጋር የማይመጥን ስራ በሀገራችን ምድር እየተሰራ ነው ማለት ነው። እንግዲህ ይሄን ደግሞ ግብረ ሰዶማዊነት በኢትዮጵያ መምህር ደረጀ ዘወይንዬ እንደምታውቁት እየታገለ አርቲስት ተብሎ ትልቅ ዋና አርቲስት ተብሎ ዋና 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 ግብረ ሰዶም ሁሎችም ለኔ ለኔ ሚስቱን ለኔ ሚስቱን እያሉ የሚቀባበሉት አርቲስት አለ ኢትዮጵያ ውስጥ፣ ዘፋኝ ትልቅ አርቲስት ደረጀ ዘወይንዬ እንደነገረን ከሆነ። ሌሎችም የወንድ ሴተኛ አዳሪዎች አዲስ አበባ ላይ እንደበዙ፣ የወንድ ባለጌዎች፣ የወንድ ግብረ ሰዶሞች እንደበዙ፣ አባት ልጁን አቅፎ ሲያባልግ እንደሚያድር ወንድ ልጁን፣ አባት ልጁን አቅፎ ትምህርት ቤት ሂዶ መሽናት ሲያቅተው፣ መቀመጥ ሲያቅተው ምንድን ነው ሲባል አባቴ እያቀፈኝ እያደረ እንደዚህ እያደረገኝ እያደረ ነው ብሎ ስድስት ቤተሰቦች ከአንድ ቤተሰብ ውስጥ የተበላሹበት፣ ብዙ አባቶች ወንድሞች ልጆቻቸውን የደፈሩበት፣ ሴት ህፃናትን ሳይሆን ወንድ ህፃናትን አባቶች ሆነው ልጆቻቸውን የደፈሩበት፣ ቤት እዛ አገር ቤት ዘፋኞች ሆነው አርቲስቶች ሆነው እንደገና ደግሞ ግብረ ሰዶሞች ሆነው ለሌሎቹ ምሽት የሚሆኑበት፣ ሴተኛ አዳሪ እንዳለበት ልክ እንደ ካሳንቺስ አካባቢ የወንድ አዳሪ አዲስ አበባ የበዛባት ኢትዮጵያ፣ የወንድ አዳሪ ከውጭ ከአረብ ሀገር፣ ከአሜሪካ፣ ከካናዳ፣ ከአውስትራሊያ ነጮች ኢትዮጵያ ግብረ ሰዶም ፈልገው የወንድ የሀበሻ ወንድ ፈልገው አዲስ አበባ እየገቡ እንደሆነ በተለያየ መረጃ እያየን ነው። ትውልዱ እየተበከለ፣ ትውልዱ እየተበላሸ፣ ግብረ ሰዶምነት በአዲስ አበባ ምድር ውስጥ ለውስጥ በአዳሪ ቤቶች፣ በጭፈራ ቤቶች፣ drug በሚሸጡበት night club ኦች፣ drug በሚዘዋወሩባቸው night club ኦች ኢትዮጵያ ውስጥ የግብረ ሰዶማዊነት መንፈስ እየበዛ እየጠነከረ መምጣቱን ደረጀ ዘወይንዬ መምህራችን ነግሮናል። ነገር ግን ይሄ ግብረ ሰዶማዊነት አሁንም አላበቃም። የዛሬ 2ና 3 ዓመት እንግዳ ሰው የሚባለው ወይም ደግሞ በምንድን ነው የዛ ታቦታችን በደፈሩበት ፊልም፣ በባለፈው ባጋለጥኳቸው ፊልም ላይ አብሮ ቴዲ የሚባለው የሞተው ማለት ነው። ቴዲ ሞቶ ሆኖ የሰራው ማለት ነው። እሱ ሴታ ሴት ሆኖ የዛሬ 2 ዓመት ሲሰራ ማንም ሰው አልተናገረውም ነበረ። ያ መንፈስ ከየት ነው የመጣው? ፊልሙን ማን የደረሰው? ፊልሙን ማን ያስቀመጠው? አሁን ይሄን ፊልም የምታውቁ ሰዎች ካላችሁ በውስጥ መስመር ብትልኩልኝ ደስ ይለኛል። ምክንያቱም ጠፍቷል። የዛሬ 2 ዓመትና 3 ዓመት ነው ያየሁት። ሴታ ሴት ሆኖ የሚሰራበት እንግዳ ሰው የሚባለው ቀዩ ልጅ ማለት ነው። የጸጉሩ ቀዩ ልጅ፣ ረጅሙ ልጅ፣ እሱ እንግዳ ሰው የሚባለው ልጅ ሴታ ሴቱ ሚሚ ተብሎ ስሙን ቀይሮ ሚሚ ተብሎ እየሰራ ፊልሙን ያየ ሰው ካስተዋለ፣ ፊልሙን ያስተዋለ ሰው ሚሚ ብሎ ነው ስሙን ቀይሮ ሲሰራ ነበር፣ የዛሬ 2ና 3 ዓመት ማለት ነው። ስለዚህ የዛሬ 2ና 3 ዓመት ይሄ ነገር ፊልሙ ሲሰራ ለምንድን ነው የተሰራ ብሎ ማንም ሰው አልጠየቀም ነበር። ማንም ሰው አልነቃም ነበር። ፊልሙን የጻፈው ሰውዬ ማን እንደሆነም አይታወቅም ነበር። ነገር ግን ይሄ ፊልም ሲወርድ ሲዋረድ ቆየና ይሄ ኢትዮጵያ ውስጥ አሁን ግብረ ሰዶሞች እየተስፋፉ ግብረ ሰዶሞች እየበዙ ለመምጣት ምክንያት የሆነው እንደዚህ አይነት ውስጥ ለውስጥ የሚሰሩ ፊልሞች ናቸው። እንደዚህ አይነት ትውልዱን እንደ ጨዋታና እንደ ሳቅ እያስመሰለ የሚሰራ የግብረ ሰዶምነት መንፈስ ያለበት መንፈስ ነው። የዛሬ 2ና 3 ዓመት ይሄ ቴዲ የሚባል ልጅ ወይም ደግሞ እንግዳ ሰው የሚባለው ልጅ እንደ ሴት ሴታ ሴት ሆኖ ሚሚ ብሎ የሰራበት ፊልም ዛሬ ለደረሰበት ኢትዮጵያ፣ ዛሬ ላሉበት አገር ቤት ሌላ ተጠያቂ ፊልም ነው። ፊልሙን ያያችሁ ሰዎች በውስጥ መስመር ብትልኩልኝ ድጋሜ በሱ ፊልም ላይ እንወያያለን። አሁን ደግሞ ትናንትና ደግሞ ጌጤ፣ አቶ ጌጤ የሚል ፊልም ደግሞ ተለቀቀ። ፊልሙን አይታችሁት ከሆነ ሚሊዮን፣ እኔ ሚሊዮን የሚባለው ልጅ እንግዲህ እስከማቀው ድረስ በደንብ ቤተክርስቲያን የሚሄድ ማተብ የሚያደርግ ልጅ ነው። ገንዘብ የማይለውጠው ነገር የለም። አብዛኞቻችን ፎድፏዶች፣ ሆዳሞች ስለሆንን ሃይማኖታችንን ሀገራችንን የምንሸጠው በገንዘብ ምክንያት ነው። አብዛኞቻችን ስለ ሀገራችን ደንታ የሌለን፣ ስለ ሃይማኖታችን ደንታ የሌለን፣ ለይስሙላ መስቀል አድርገን የምንዞር አብዛኞቻችን ገንዘብ ሲመጣ ግን ይሄው የግብረ ሰዶምነትን መንፈስ ተላብሶ የሰራው ራሱ ሚሊዮን የሚባለው ልጅ እኔ የተክልዬ ልጅ ነኝ፣ እኔ የተክለ ሃይማኖት ልጅ ነኝ ሲል የነበረ ልጅ ዛሬ የግብረ ሰዶምን መንፈስ ተላብሶ ፊልም ሰራ። ፊልሙ የሚያጠነጥነው ምንድን ነው? ፊልሙ ሲያጠነጥን አይታችሁ ከሆነ አንድ ሴት የእሱ ጓደኛ የነበረች ታገባለች። ካገባች በኋላ እሱ እንደገና በጣም ተናዶ ጓደኛው እንካ በቃ ስጦታ ስጣት ብሎ አልማዝ ያለው ወርቅ አልማዝ ይሰጣታል። አልማዝ ይሰጠዋል። አልማዙን ለማምጣት አልማዙ አልማዝ እንደሆነ አይታወቅም። ዝም ብሎ የብር ሀብል ነው የመሰላቸው። እንደገና አልማዝ መሆኑን ሲያውቅ ያንን በሰራተኝነት መልክ መስሎ ሊያወጣ ይገባል። ቢፈለግ እርግጠኛ ሁኜ የምናገረው ሴት ሰራተኛ ማስገባት ይቻላል። ሴት ሰራተኛ ማስገባት እየተቻለ፣ ሴት ሰራተኛ ማስቀመጥ እየተቻለ ወንድ እንደ ሰራተኛ ሆኖ መግባት ማለት ሜካፕ ተለባብሶ ቂጡን ወደዛና ወደዚህ እያደረገ ከባልየው ፊት እንደዛ ግብረ ሰዶምን ማነቃቃት ነው። አይታችሁ ከሆነ ፊልሙን ያያችሁ ሰዎች ዛሬ ገብታችሁ እዩት። እጁን ሲያስታጥበው የእሷን ባል፣ የዛችን ባል፣ ይሄ ጌጤ የሚባለው ወይም ሚሊዮን እጁን ሲያስታጥበው ባልየውን ቂጡን እያወዛወዘ በቃ ዳሌ ያለው ሴት እዛ ወንድየው ምን ይላል? ባልየው የዛች ሴትይቱ ባለቤት ደግሞ ምን ይላል? ኦ እኔ ፈርጣማ ሴት ይመቸኛል እኮ። አየ አሁን ወንድየው ተነሳሳ ማለት ነው።
ወንድየው ስሜቱ እንዲነሳሳ፣ በሰራተኛው ላይ እንዲነሳሳ፣ ስሜቱን እንዲገፋፋ አደረገው ማለት ነው። ስለዚህ ምን አደረገ? አይ እኔ እኮ ፈርጣማ ሴት ይመቸኛል አለው ማለት ነው። ከዛ ይሄኛው ቂጡን ጭራሽ ምን አደረገ? ቂጡን እያወዛወዘ ማስታጠቢያውን ይዞ እንደገና ወደዛ ገባ ማለት ነው። የግብረ ሰዶምነት መንፈስ የሚጀምረው እንደዚህ አይነት ነው። ሲጀመር ሰራተኛ በስለላ ገብቶ ወርቁን ማውጣት ትችላለች፣ diamond ኡን ማውጣት ትችላለች። ወንድ ልጅ ሰራተኛ ሆኖ፣ ወንድ ልጅ ቀሚስ ለብሶ፣ ወንድ ልጅ ሜካፕ ተቀብቶ የግብረ ሰዶምነት አቀባብ እንቁጭ ያለች ግብረ ሰዶማዊ አቀባብ ነው ተቀብቶ የገባው ሰውየው ቁጭ ያለ። ምክንያቱም እንደዛ ሲገባ አይደለም ባልየው ቀርቶ ሴትየዋ ራሱ boy girlfriend ኡ የነበረችው ያቺ ያንን ሰው ያገባችው ሴትም እስካታውቀው ድረስ፣ እስኪጠፋባት ድረስ ነው ሜካፕ ተለቃልቆ የገባው ማለት ነው። ሜካፕ ተለቃልቆ የገባው ማለት ነው። ያ ሜካፕ ተለቃልቆ የገባው ሚሊዮን የሚባለው ወንድየው ልጅ የቤት ሰራተኛ ሆኖ የገባው አይደለም ወንድየውን ቀርቶ፣ አይደለም ሰውየውን ቀርቶ ራሷን ያቺ ሴቷን እንኳን ሴት እስኪመስላት ድረስ ተሳስታለች። አላወቀችውም። ምንም ልታውቀው አልቻለችም። ምክንያቱም ሜካፑ ሴት አስመስሎታል። ከንፈሩን ተቀብቷል፣ ጆሮውን ተነድሏል፣ እዚህ ጋር ሻሽ አድርጓል፣ ጡት እንደዚህ አድርጓል ከውስጥ ነገር። ስለዚህ definitely ልጅቱ ተለውጣለች ወይም ደግሞ ተቀይሯል። ያ ወንድየው ወደ ሴትነት ተቀይሯል ማለት ነው። ይሄ ነው የግብረ ሰዶምነት መንፈስ። ምን ነው እናቴ በእንቁላሏ በቀጣሽኝ ይላል የሀገሬ ሰው ሲናገር። መጀመሪያ ታሞ ከመማቀቅ አስቀድሞ መጠንቀቅ። ሴት ሰራተኛ አስገብቶ መሰለል ሲቻል፣ ሴት ሰራተኛ አስገብቶ ወርቁን ወይም diamond ኡን ማውጣት ሲቻል፣ በወንድ ሰራተኛ ሴት ተለባብሶ፣ ሴት ሆኖ ሜካፕ ተቀብቶ ጭራሽ የእሷን ባል ደግሞ ለግብረ ሰዶምነት እንዲዳረግ አድርጎ ማምጣት ማለት ነገር በደላላ መፈለግ ማለት ነው። ምክንያቱም ሰውየውን ምን አደረገው? መጨረሻ ላይ አይታችሁ ከሆነ ምኝታ ቤቱ ድረስ ሂዶ ማታ ምሽቱ ከተኛች በኋላ ሊደፍረው፣ ልክ አንዳንድ ባላባቶች እንደሚያደርጉት ምሽቶቻቸውን ትተው ሰራተኛ ጋር እንደሚያድሩት፣ ይሄም ደግሞ ማታ ምን አደረገ? ምሽቱ መተኛቱን ካወቀ በኋላ ቀጥ አለና ጌጤ ወደ ተኛችበት ቤት ሄደ። ጌጤ ወደ ተኛችበት ቤት ከሄደ በኋላ ጌጤን ለመሳም ወይም ለመነካካት ሲከፍት ወንድ ሆኖ አገኘው። እንደገና በቦክስ መታው። ታሪኩ ይቀጥላል ማለት ነው። ይሄ ሁሉ ነገር የመጣው ለምንድን ነው? አብዛኞቻችን ትኩረት ካለመስጠታችን ነው። አብዛኞቻችን ዴንታ ካለመስጠታችን ነው። የግብረ ሰዶም መንፈስ ደግሞ ከትንሿ ጀምራ ወደ ላይ ስትሄድ እያደገች የምትሄድ መንፈስ ነች። አገራችን ተጨማልቋል፣ ባለጌ በዝቷል፣ ባለጌ ሞልቷል፣ ግብረ ሰዶም ተስፋፍቷል እየተባለ ድጋሜ ደግሞ ግብረ ሰዶምን የሚቀሰቅስ ፊልም መስራት ማለት ጠብ ያለሽ በዳቦ ማለት ነው። ፊልሙን የጻፈው ሰውዬ፣ ፊልሙን ያደረገው ሰውዬ፣ ፊልሙን ያንቀሳቀሰው ሰውዬ ተጠያቂ መሆን አለበት ማለት ነው። ምክንያቱም እንደዚህ አይነት ፊልሞች ህዝብን ከመቀስቀስ፣ እንደዚህ አይነት ክፉ መንፈስን ከመቀስቀስ የተናነሱ አይደሉም። ስለዚህ ፊልሙን ገብታችሁ ብታዩ የሚያስቅም አይደለም፣ የሚያበሳጭ የሚያስቆጣ ነገር ነው። ምክንያቱም ገና አንድ ወርቅ አመጣለሁ ወይም አንድ diamond አገባለሁ ተብሎ አመጣለሁ ብሎ ወንድ ልጅ ሜካፕ ተቀብቶ፣ ጆሮውን ተነድሎ፣ ፊቱን ተቀባብቶ፣ ሴት ሴት እየሸተተ፣ ከዛ በላይ ደግሞ ባሏን ለማሳሳት የሚያደርገው ነገር፣ የእሷን የልጅቱን ባል ለመለወጥ የሚያደርገው ነገር፣ ዳሌውን እየወዘወዘ በቃ ጡቶቹን እንደዚህ እያሳየ ወይም ደግሞ ቀርቦ like አለ አይደል፣ ይሄ በቃ attracted የማድረግ ነገር፣ የመሳብ ነገር ማለት ነው። ያንን አይነት መንፈስ ተላብሶ እየገባ ሰዎቹን የማሳሳት ነገር እየተሰራ፣ አይ ይሄ እኮ ዝም ብሎ ተራ ፊልም ነው እንጂ ሰውየው እኮ ልጁ እኮ የሃይማኖት ሰው ነው ምናምን እያላችሁ ልትሸውዱን አትሞክሩ። ምን ነው እናቴ በእንቁላሏ በቀጣሽኝ የሚባለው። ሌላው ችግሩ ምንድን ነው? አሁንም የግብረ ሰዶም መንፈስ በእንደዚህ አይነት ብቻ አይደለም። የባልና ሚስት የግብረ ሰዶም አለ። ባልና ሚስት ግብረ ሰዶም አለ። በባለፈው መምህር ደረጀ ዘወይንዬ ተናግሯል። ምንድነው ባልና ሚስት ግብረ ሰዶም ማለት? ምሽትንና ወይም ደግሞ ባል ምሽትን ባለ አግባብ ልጠቀም የሚል አስተሳሰብ። በዚህ ጉዳይ ላይ በሌላ ጊዜ በደንብ እንነጋገራለን። ባል ምሽትን ያለ አግባብ ቦታ ልጠቀም የሚል አስተሳሰብ የግብረ ሰዶም መንፈስ ነው። ቆርባችሁ እንደዚህ የምታረጉ ባልና ምሽቶች አላችሁ። Normally ተጋብታችሁ እንደዚህ የምታረጉ ባልና ምሽቶች አላችሁ። የሰው ልጅ የተፈጠረበት አንድና አንድን ብቻ ነው። ያልተፈጠረበትን ቦታ መነካካት አይቻልም። ሁሉንም ነገር እግዚአብሔር ሲሰራ በስርዓትና በሕግ ነው እንጂ ሕግ የሌለበትን ነገር እግዚአብሔር አልሰራልንም። አፋችን የተሰጠው ወይም አንደበታችን የተከፈተው ይሄ ለመጉረስ ነው እንጂ ሌላ ቆሻሻ ነገር ለማድረግ አይደለም። ሌላ ቦታችን የተፈጠረው ሌላ ቦታ ነገር ላይ ያልተፈቀደ ቦታ ነገር ለማድረግ ሳይሆን የተፈቀደ ቦታ ነገር ለማድረግ ሁሉም ነገር እግዚአብሔር ሲሰራን ሰውነታችንን በየነገሯና በየቦታዋ ያስቀመጠልን የራሱ ትክክለኛና ጊዜና ቦታ ወይም ደግሞ መጠቀሚያ ነገር አለን እንጂ ያለ አግባብ እንድንጠቀምበት አይደለም። በዚህ ጉዳይ ላይ ሌላ ቀን መልሼ በደንብ ሰፋ አድርጌ እነግራለሁ። ግብረ ሰዶምም ከባልና ሚስትም ይጀምራል። ስለዚህ ይሄ ፊልም እዩትና ግቡና ፊልሙን እዩና በደንብ ከዛ በኋላ ነገ ደግሞ በደንብ ፈትፍተን እናየዋለን። ፊልሙን አቶ ጌጤ የሚል ፊልም ነው። ገብታችሁ በደንብ እዩትና ፊልሙ ምን እንደሚያወራ ምን እያወራ እንዳለ በደንብ ትረዳላችሁ። አንድ ጊዜ ሳትረዱ አይ ይሄ እኮ ፊት ነው፣ አይ ይሄ እኮ እንደዚህ ነው፣ አይ ሙያ ነው እኮ የምትሉ አሽቃባጮች እናንተ ቅድም ወገብ ዛላችሁን እያልኩኝ አስወጥቻችኋለሁ። አሁንም ደግሞ እንደዚህ የምትጨማለቁ ሰዎች ካላችሁ ከዚህም ወገብ ዛላሽን እያልኩ አስወጣሻለሁ። እኔ ጋር ቀልድ የለም። ሃይማኖት በሃይማኖት በሀገር በምሽት ጉዳይ ቀልድ የለም። ሁሉም ነገር ስርዓትና ህግ አለው። ቀላል ነገር የምታደርጉ አይ ምን ችግር አለው ምን ችግር አለው እያለ ነው ትውልዱ እየጠፋ ያለው። ሁሉም ነገር ችግር አለው። ሁሉም ነገር ስርዓትና ወግና ማዕረግ አለው። ሁሉም ነገር ህግና ደንብ አለው። ችግር የለም እያልሽ የምትንበላቀጭ፣ ችግር የለም እያልክ የምትጨማለቅ ወንድና ሴት አንተም ወይም አንቺ መጠንቀቅ አለብሽ። እያንዳንድሽ ህግና ስርዓቱን ካልፈጸምሽ በምድርም በሰማይም ሲኦል ትገቢያታለሽ። ቀልድ የለም። እኔ ለስለስ አድርጌ አላስተምርሽም፣ አልነግርሽም። እውነቱን ነው የምነግርሽ። እያንዳንዱ አዎ አካበድክ ምናምን ብለው የጻፉ ሰዎች አሉ። ወገብ ዛላህን ብዬ ነው የማስወጣ። እንዲህ አይነት ጨምላቃ ነገር አልወድም። እኔ እነግርሃለሁ። መማር ካለብህ ትማራለህ፣ መለወጥ ካለብህ። ትናንትና ቀስ እያሉ ያልተሰሙ ነገሮች ናቸው ዛሬ አዲስ አበባን አጥለቅልቀዋት ህፃናት ለመደፈር ህፃን ሴቶች እንደዛ ሰውነታቸው ተሰንጥቆ ያየነው ትናንትና ምን ችግር አለው ብለን ስንመጫጨቅ፣ ትናንትና ምን ችግር አለው ብለን ሰዎችን ስንሸፍን ያመጣ ነው በሽታ ነው። ዛሬ ህፃናት ወንድ ህፃናት ሴቶች እየተደፈሩ ሀገር ቤት ህፃኖቻችን ልቦናቸው እየተሰበረ እያሉት ማለት ነው። ሀገር ቤት ህፃናቶች ልቦናቸው እየተሸፈነ ያለው ወይም እየተሰበረ ያለው በዚህ ምክንያት ነው። ትናንትና ምን ነው እናቴ በእንቁላሏ በቀጣሽኝ ብንስተካከል እያንዳንዷን ነገር ብናርም ኑሮ ምንም ነገር ከዚህ ቦታ ላይ አንደርስም ነበር። ግን አብዛኞቻችን ዘመናዊነት ስለዋጠን ችግር የለውም ችግር የለውም አታካብድ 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 እያለን ጀመርን። እዚህ ቦታ ላይ ደረስን ማለት ነው። ስለዚህ የባልና ሚስት ግብረ ሰዶም ምንድን ነው የሚለውን ነገር በሚቀጥለው ፕሮግራም አይደል። ይሄን ፊልም ደግሞ አሁኑን ገብታችሁ አቶ ጌጤ የሚለውን ፊልም እዩት። ጭንቅላታችሁንም ልቦናችሁንም ሰፋ አድርጋችሁ ተመልከቱት። ይሄ ፊልም አይደለም። ይሄ ግብረ ሰዶምን የማነሳሳት መንፈስ ነው። ይሄ ሀገራችንን የመበጥበጥ ጉዳይ ነው። በዚህ አጋጣሚ አንተ ሚሊዮን የምትባል አርቲስት አንዳንዴ አወክ አወክ ስትባል ወይም ሰው ሲስቅልህ የምትሰራው movie አንዳንድ ቀን መረብ የለቀቀ ነው፣ ስርዓት የሌለው ነው። አስተውል። ዝም ብሎ ሰው የሳቀልህ ሁሉ ገደል ነው የሚከት። አስተውል። ክርስቲያን ነኝ ካልክ፣ ማተብ አለኝ ካልክ እንዲህ አይነት የግብረ ሰዶም መንፈስ የተላበሰ መንፈስ ፊልም እያዳመጥከኝ ነው። እርግጠኛ ነኝ ታዳምጠኛለህ። እንኳን አንተ እነ ሰላምም ይሰማሉ በባለፈውም ስለዚህ ትሰማለሽ። እያንዳንድሽ አርቲስት የተባልሽ በሙሉ ስትሰሚ ነው የምትዩ። ስለዚህ አንተም ሆንክ በባለፈው ማን ነው አንዱ ዓለም ነው ቴዲ የሚባለው የግብረ ሰዶም መንፈስ ፊልም ሆኖ ሚሚ ሆኖ የሰራው ፊልም ላይ ሁለታችሁ ልታዳምጡ ይገባችኋል። አሁንም የአንዱ ዓለም የሚባለው ነው እንትና ማን ነው ቴዲ ነው አሮ ነው ማን አባቱ እንደሆነ ስሙ እሱ በባለፈውም የሰራው ፊልም ሌላ ሁለተኛ ፊልም ደግሞ አይኑን ኩል ተኩሎ የሚሰራበት ፊልም አለ። ይሄ ራሱን ነገ ጠብ ጠብ ያለሽ በዳቦ እንደማለት ነው። ትክክል አይደለም። ስለዚህ ነገ ከነገ ወዲያ በደንብ አፈትፍተን እንነጋገራለን። ፊልሙን ያላያችሁ ሰዎች ገብታችሁ እዩት። ይሄን የምትከታተሉ ሰዎች በድንግል ማርያም ሁላችሁም share አድርጋችሁ ትውልድን የማዳን ኃላፊነት የኔም የእናንተም የሁላችንም ነው። የባልና ሚስት ግብረ ሰዶም ምንድን ነው? ነገና ከነገ ወዲያ በሰፊው በ YouTube ለቅላችኋለሁ። የባልና ሚስት ግብረ ሰዶም፣ የ girlfriend እና የ boyfriend ግብረ ሰዶም ምንድን ነው? እርግጠኛ ሆነው እንድታዳምጡ እንዲገባችሁ አድርጌ እለቅላችኋለሁ። ዘመናዊነት በጽድቅ ነው። ዘመናዊነት በማስተዋል ነው። ዘመናዊነት በመልካም ስራ ነው። ዘመናዊነት በቅድስና ነው እንጂ ዘመናዊነት በመርከስ፣ በኃጢአት፣ በነውር፣ በርኩሰት አይደለም። ዘመናዊነት በመልካም አስተሳሰብ፣ በቅድስና፣ በመልካም ህይወት እንጂ በረከሰ ኑሮ አይደለም ዘመናዊነት። አዲስ አበባ ያለሽ ሰው፣ መሀል ከተማ የምትኖሪ ሰው፣ ዝም ብላችሁ የምታካብዱ ሰው፣ ጀሩሳሌም የኔ አየሽ፣ እንዳንቺ አይነት ሌባ ደግሞ የመስቀል አድርገሻል እንዳላይሽ ከዚህ አያችሁ ፊልም አይ ትውልዱ እንዴት እንደታፈነ ትውልዱ በቃ ፊልም ነው ትላለች። አያችሁ ምንም ነገር ስለማናስተውል ሁሉንም ነገር ቀላል ነው ለእናንተ፣ ቀላል ነው። አዎ ቀላል ነው። ትናንትና ቀላል ነው የሚሉ ሰዎች፣ አይ ሁሉም ሙስሊም አይደለም አራጅ የምትሉ ሰዎች፣ ይኸው በውስጥ መስመር የተላከልኝ ፊልም ሴቷን አይኗን እያወጣ ጡቷን እየቆረጠ ኦሮሚያ ላይ ዘግንኖኝ እስኪያስታውከኝ ድረስ፣ ልቤ እስኪሸበር ድረስ፣ ራሴን እስክሰውር ድረስ ነው እየታረዱ ሴቶች የተላኩልኝ። መለጠፍ አልችልም፣ ፌስቡክ ይዘጋብኛል፣ warning ም ልኮብኛል እየተናገርክ ነው ተብዬ። ስለዚህ እንደዚህ አይነት የሚሆነው ትናንትና አይ ሁሉም ሙስሊም አንድ አይደለም፣ አይ እንደዚህ ስትይ የነበርሽ ይኸው እህትሽ በቢላ ጡቷን ስትታረድ ወይም በውስጥ መስመር እልክልሻለሁ። አይኗን በቢላ ሲጨቀጭቃት የሞተችውን፣ አይኗን በቢላ ሳርዳት፣ ደረቷን ብልቷን ሲቆራርጣት በውስጥ መስመር የተላከልኛል። ግን ምን ይደረግ፣ እንደ አንዳንድ ጀዝባ ክርስቲያን አለ። ወይ አይገባችሁ፣ ወይ ለእምነታችሁ አትቆሙ፣ ወይ ቁም ነገር የላችሁ፣ ምግብ ብቻ ቁም ነገር የሌላችሁ፣ ፌስቡክ እና ሜካፕ ብቻ ዘመናዊነት ብቻ ያላችሁ ክርስቲያኖች አላችሁ፣ ታሳርዱናላችሁ። በእናንተ ምክንያት እኛም እንታረዳለን፣ ቤተክርስቲያን ትታረዳለች፣ ትቃጠላለች። ብትነቃ ንቃ፣ ለራሴ ብለህ ስማ። አይ ካልክ ግን ነገ በየቤትህ ሰይፍ ይመጣልሃል፣ ቢላ ይመጣልሃል። አርፈህ ጠብቅ። አሊያ ግን ነቅተህ ጠብቅ። ሰማዕትነት ተቀብለህ ህይወትህን የምታድስባት ጊዜ አሁን ነው። አዳሜ ክርስቲያን ነኝ ብለህ ማተብ አድርገህ ብትሄድ ዋጋ የለውም። ሀገር ቤት ውስጥ እንደዚህ ግብረ ሰዶም ህፃናት እየተደፈሩ፣ እንደዚህ ፊልም ግብረ ሰዶም እየተሰራ፣ ቤተክርስቲያን እየተቃጠለች፣ 12% ሙስሊም ባለባት አዲስ አበባ 90% እንዳለባት አድርገው ከ100 ከ200 300 በላይ መስጊድ ተሰርቶ፣ እኛ ግን አገራችን ላይ ቤተክርስቲያን መስራት አቅቶን ያም አልበቃቸው ብሎ በየአካባቢው እየመጡ ካጠገባችን መስጊድ እየሰሩ፣ እኔና እናንተ ግን በቃ አታካብዱ፣ ተዋቸው፣ ምንም ችግር የለም እያልን እዚህ ደረጃ ላይ ደርሰናል። አዳሜ ስማ ስማ፣ ጭንቅላትንም ልብህንም ክፈት፣ የመጨረሻው ዘመን ነው። አሊያ ግን እንደተንከለከልክ በምድርም በሰማይ ትሞታታለህ። ወይ በምድር አልሰራህ ወይ ለሰማይ የሚሆን ነፍስ አልሰራህ፣ እያንዳንድ ከንቱ አሟሟትን ትሞታታለህ። አሊያ ግን ለነፍስህ የምታስብ ከሆነ ግን፣ ሰማይ መኖር የምትፈልግ ከሆነ፣ በተቀደሰው ቦታ መኖር የምትፈልግ ከሆነ ግን ሃይማኖትህን ጠብቅ፣ ሀገርህን ጠብቅ፣ ወገንህን ጠብቅ፣ ክርስትናህን ጠብቅ። አትጃጃል። ከሙስሊም ጋር ያለ ሰው ውጣ፣ ወይም ከሙስሊም ጋር የተጋባች ሴት no፣ ከሙስሊም ጋር የተጋባ ወንድ ውጣ። እንደዚህ የሚባል ነገር የለም። ፍቅር የመሰረታችሁ አይሰራም። የተቀደሰው ካልተቀደሰ ጋር ቤት ንብረት የለውም፣ አይሰራም። ሁለት ቤት ከአንድ ቤት አይኖርም። ሁለት ቢላ ከአንድ ቤት አይኖርም። ይሄ ሁሉ ግዴለሽነት፣ ደንታቢስነት ነው ይሄ ሁሉ የሚያመጣው ማለት ነው። በሚቀጥለው በደንብ አድርገን እንነጋገራለን። የሚገባችሁ ከሆነ እኔ ደርቃለሁ፣ እናንተ የምትሰሙ ከሆነ ትሰማላችሁ፣ የምትለወጡ ከሆነ ትለወጡ። አልሰማም ካልክ ደግሞ እኔ ኃላፊነቴን ተወጣለሁ። ኃላፊነቴን እየተወጣው እኖራለሁ። እናንተ አትስማ። 90 ሰው ውስጥ እዚህ ውስጥ ቢሰማኝ ከ400 ውስጥ አዳንኩኝ ማለት ነው። የኔ ግዴታዬን ተወጥቻለሁ። ትውልዱ ህዝቡ ወይም ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል መጽሐፍ ቅዱስ። እየነገርኩ ነው። እየሰማሽ እየሰማ ጀዝባ የምትሆን ከሆነ፣ ጀዝባ የምትሆኝ ከሆነ ግን ያንተ ችግር ወይም የኔ ችግር አይደለም። የአእምሮ ችግር፣ የራስ ችግር ነው። በስጋም በነፍስም ትሞታታለህ፣ ትሞቻታለህ። ስለዚህ ይሄ ጌጤ የሚለው ፊልም ማን ያመጣው፣ ለምንድን ያመጣው ሲባል እኔና እናንተ ተኝተን በየጫት ቤቱ፣ በየሽሻ ቤቱ፣ በየ night club ኡ ቁም ነገር ስለሌለን፣ ምን እየተሰራ ነው ብለን ስለማንጠይቅ፣ ምን እየተደረገ ነው ብለን ስለማንጠይቅ፣ ስለ ሃይማኖታችን ስለማንቆረቆር፣ ስለ እምነታችን ስለ ማንነታችን ግድ ስለሌለን፣ ከማንም ሰው ጋር ካገኘነው ጋር ስለምንበላ፣ አሳማ ትውልድ፣ ሆዳም አጋሰስ ትውልድ ስለሆነ ያገኘነውን ስናጋፍፍ እኔ ከሞትኩ ሰርዶ አይብቀል ነው። አረ ምን አገባኝ እኔ ልኑር ግድ የለም። እኔ ከራሴ ቤተሰብም እኮ ይነገረኛል እኮ፣ አረ ምን አገባህ እባላለሁ። አያችሁ፣ ፈተናው የሚመጣውም ከቤት ነው። ከቤተሰቤ ራሱ ከቤተሰቤ ምን አገባህ እንደዚህ አይነት ነገር አርፈህ ቁጭ፣ እኔ ሞታለሁ፣ ሃይማኖቴ ነው፣ አገሬ ነው። እውነቱን ተናግሬ ተልከስክሼ ጉንፋን አስነጥሶኝ መሞቴም አልቀርም። ታርጄ ብሞት ደግሞ ለእኔም ጽድቅ ነው። ስለዚህ ከሞት ካይቀር የጀግና የሰማዕትነት አሟሟት ሙተህ ኑር እንጂ በኮሌስትሮልና በሳምባ ነቀርሳ በቲቢ ወይም ደግሞ በዚህ በመጣ በካንሰር ወይም ደግሞ በኮሮና ከምትሞት እውነት እውነቱን ተናግረህ ለጽድቅ የሚያበቃሽን ስራ ሰርተህ ሙት ወይም ሙቺ። አትንቦቅቦቅ አዳሜ። ስለዚህ እያንዳንዳችሁ የምነግራችሁ ነገር ይሄ ጌጥ የሚለውን ፊልም ዛሬ በደንብ እዩትና ነገ የባልና ምሽት ግብረ ሰዶም ምንድን ነው ከሚለው ጋራ ጨምሬ እነግራችኋለሁ። ዛሬ አቶ ጌጤ የሚለውን ፊልም ገብታችሁ ተመልከቱ፣ እዩ። ነገ ተመልሼ መጥቼ እንነጋገራለን። እኔ ለእኔ ችግር እኔ እደርቃለሁ፣ ችግር የለውም። እኔ እናገራለሁ፣ እኔ እስከ መጨረሻው እተረተራለሁ፣ ችግር የለውም። እናንተ ስሙና ተለወጡ ብቻ ዳኑ፣ ግድ የለም። ምክንያቱም ከዚህ ከ400 ሰዎች መካከል 50ው ቢድን ለእኔ ጽድቅ ነው፣ ገነት ነው ለእኔ። ስለዚህ እኔ ስራዬን እወጣለሁ። እናንተ ደግሞ ስራችሁ ሰምታችሁ የመለወጥ ኃላፊነት ነው። አትጃጃሉ። ትንሿን ነገር ትልቅ እየተደረገች ነው ቤተ ክርስቲያን የምትቃጠለው፣ ክርስቲያን የሚታረደው፣ ህፃናት እየተደፈሩ ያሉት፣ ወንድ ግብረ ሰዶም እየበዛ ያለው ለዚህ ነው።
ለዛ ነው ያ አንዱ ዓለም የሚባለው ወይም ቴዲ የሚባለው የዛሬ 2 ዓመት ፊልም እንደዛ ሰራ፣ ማንም አልተናገረውም፣ ዝም አለ። አሁን ደግሞ ይሄ ሰውዬ ደግሞ መጣና አቶ ጌጤ የሚል ፊልም ሰርቶ፣ አቶ ጌጤን እንግዲህ ብታዩ ሰራተኛ ገብታ ሴት ልጅ ገብታ መሰለል ስትችል በወንድ ሜካፕ ተሰርቶ፣ ወንድ ሜካፕ ለባብሶ እንደ ወንድ ሳይሆን እንደ ሴት ሆኖ፣ ከዛ በላይ ደግሞ ባልየውን ሲያስታጥብ የሴቲቱን ባል ምን እንዲያደረገው ቂጡን እያወዛወዘ እንደዚህ እያደረገ፣ ወንድየው ደግሞ ምንድን ያለው? እኔ እኮ ፈርጠም ያለ ሴት ይመቸኛል አለ። እቺ ፈርጠም ያለ ሴት ይመቸኛል አለና ወደ የት ገባ? ማታ ምሽቱን መተኛቷን ካወቀ በኋላ ወደ ሰራተኛይቱ ቤት ገባ። ወደ ማን? ወደ ጌጤ። ጌጤ ማለት ሴት ሳትሆን ወንድ ነች፣ ግን በወንድነት ምክንያት ሴት ሆና የገባች ማለት ነው። አስቡት እንግዲህ ወንድ ነው ግን ሴት ሆና የገባ። ማታ ይሄ ሰውዬ ገብቶ ሞቅ እንዳለው እንደሰከረ አፍኖ ቢደፍረው ይሄ ሰውዬ ግብረ ሰዶም ሆኖ ቀረ ማለት ነው። አስባችሁታል? ቢደፍረው በጉልበት አስገድዶ በሽጉጥ አስገድዶ ቢደፍረው ግብረ ሰዶም ሆኖ ቀረ ማለት ነው። አሁን የዛኔ መማታቱን ብቻ አይደለም የምናየው። ቢደፍረው ኑሮ በሽጉጥ አስፈራርቶ እገልሃለሁ ካልደፈርኩ ብሎ ቢደፍረው ኑሮ ይሄ ወንድ ይሄም ወንድ ሁለቱም gay ሆኑ ማለት ነው። ግብረ ሰዶም ሆኑ ማለት ነው ሁለቱም። ስለዚህ ሁላችንም ማሰብ ያለብን ጠባብ ነገር እንደ ዶሮ ቂጥ አጥበን ሳይሆን ጭንቅላታችን እንደ ክርስቲያን አስፍተን ነው ማሰብ ያለብን። ስለዚህ አስፍተህ ካላሰብክ አዳሚ ትሞታለህ። ልብህም ጭንቅላትም አንደበትም ይስፋ እወቅ። አሊያ ግን ይሄ ጌጤ የተባለው አሁን ብዙ የኢትዮጵያ ባሎች ሰክረው ነው የሚገቡት። ሰክረው ስለሚገቡ የሚያደርጉትን አያውቁም። ስለዚህ ይሄ ጌጤ ደግሞ ይገባል። ከዛ በኋላ ምንድን ያደርገዋል? ካልደፈርኩ ይለዋል። ወንድ ነው ሴት ነው የሚመስለው። ቀን ባየው style የጌጤ ደግሞ ሽጉጥ አይቷል። ከዛ ይደፈራል። ሁለቱም ግብረ ሰዶም gay ሆኑ ማለት ነው። ስለዚህ ይሄን ፊልም ቶሎ ሁላችሁም ከተወሰነ 20 20 ደቂቃ 10 10 ደቂቃ ካያችሁ በቂ ነው። ከዛ በኋላ boycott አድርገን አሳውቀን ዩቱብ ላይ ጽፈን፣ ዩቱብ ለነገሩ የነሱ ድርጅቶች ናቸው። ኢትዮጵያ ላሉ የአርቲስቶች ማህበር ጽፈን በአስቸኳይ ይሄ ፊልም እንዲቆም ማድረግ ይገባናል። የአንድ ቀን እድሜንም ሰጣችሁ ነገ ፊልሙን ዛሬ ማታ እና ነገ ተከታትላችሁ ነገ የባልና ሚስት ግብረ ሰዶም፣ የ girlfriend እና የ boyfriend ግብረ ሰዶም ምንድን ነው፣ በትክክለኛ ጋብቻ ውስጥ ገብተው ሴትና ወንድ ግብረ ሰዶም ምን ማለት ነው የሚለውን ነገር ይዤላችሁ እመጣለሁ። ስለዚህ ኢትዮጵያ ብዙ ግብረ ሰዶሞች እየበዙ ነው። ብዙ ህፃናት ወንዶች እየተደፈሩ ነው። አባት ልጁን ህፃኗን እየደፈረ ነው። ወንድ ህፃኑን እየደፈረ ነው። አሁኑኑ አብረን መቆም አብረን መነሳት አለብን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትባረክ አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት የጠበቀን ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። የመሸባችሁ ያዕቆብ ሌሊት ቀን ለሆነብን ተረፈ ቀኑን እግዚአብሔር ይባርክልን፣ ይቀድስልን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። እዚህ ጋር ፌስቡኬን ሊዘጉት እያሉ ስለሆነ እዚህ ጋር ድንገት ቢዘጋ ብጠፋባችሁ ዩቱብ አካውንቴ ይሄ ነው ብዬ ብዙ ጊዜ ነግሬያችኋለሁ። Subscribe ያላደረጋችሁ ሰዎች ይሄው እዚህ ጋር subscribe አድርጉና ቤተሰቦች ሁኑ። እኔ ዩቱቤን እዚህ ጋር post አደርግላችኋለሁ። Warning ሰጠውኛል፣ እንዘጋባሃለን እያሉ ነው። ሙስሊም አትናገር እያሉ እያስፈራሩኝ ነው። ስለዚህ አንዱን warning እዚህ ጋር ልከውልኛል፣ አሳያችኋለሁ። ዩቱብ account ግን ስላለኝ ዩቱብ አካውንቱን እዚህ ጋር subscribe አድርጋችሁ ሁላችሁም በዛ ልታገኙ ትችላላችሁ። Page እስክከፍት ድረስ፣ ቴሌግራም group እስክከፍት ድረስ ድንገት ይሄን ቢዘጉብኝ ለአንድ ወር ለምናምን ላታገኙ ስለምትችሉ ዩቱብ አካውንቴ እሱ ነው። በዩቱብ አካውንቴ ተከታተሉኝ። ከዛ በተረፈ ነገ በእነዚህ ርዕሶች እመጣለሁ። ሰማዕትነት የሚለውንም መምህሩንም እጋብዝላችኋለሁ ብዬ ቃል ገብቻለሁ። አመቻችቼ እስከ አርብ እስከ ሐሙስ እጋብዛችኋለሁ። ነገ እንገናኛለን። ደህና ደሩ፣ ደህና ዋሉ፣ ደህና ቆዩ። አሜን፣ አሜን፣ አሜን።